ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም የጤና ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬ የጤና መረጃችን ላይ በስፋት የምንመለከተው እርግዝና እንዲፈጠር የሚረዷችሁን 12 ቫይታሚኖችን በደንብ እንመለከታለን ማለት ነው። እነዚህ ቫይታሚኖች ለወንዶችም ለሴቶችም እጅግ በጣም እርግዝና እንዲፈጠር የሚረዱ ወሳኝ ቫይታሚኖች ናቸው ማለት ነው። ያው እንደምታውቁት በቅድሚያ እርግዝና ወይም ደግሞ ልጅ የሚሰጠው ከፈጣሪ ነው። አስቀድማችሁ ያው ፈጣሪን መጠየቅ ይጠበቅባችኋል። ነገር ግን ከዛ በዘለለ ያው እኛ ደግሞ ሳይንሳዊ በሆነ መልኩ በተሰጠን እውቀት እና ጥበብ እርግዝና እንዲፈጠር የሚረዷችሁን 12 ቫይታሚኖች ዛሬ ጥርት አድርጌ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብረን እንቆይ። እርግዝና በተለያዩ ምክንያቶች በፈለጋችሁትና ባቀዳችሁበት ጊዜ ላይፈጠር ይችላል። ታዲያ እርግዝና የማይፈጠርበት ሁለት ዋና ዋና ምክንያቶች አሉ ማለት ነው። በቅድሚያ እነዚህን ምክንያቶች እንመልከትና ወደ ቫይታሚኖቹ እንሄዳለን ማለት ነው። አንደኛው ምክንያት እንግዲህ እርግዝና የማይፈጠርባት ሙሉ ጤናማ ሆናችሁ ማህፀናችሁ ለማርገዝ ብቁ ሆኖ ምንም ችግር ሳይኖር እርግዝና በተፈለገው ጊዜ ላይፈጠር ይችላል። ታዲያ በዚህ ሁኔታ ውስጥ እርግዝና የማይፈጠረው ከዚህ በፊት በምትወስዱት የወሊድ መከላከያ አማካኝነት፣ ከአመጋገብና ቫይታሚን እጥረት ምክንያት፣ የእድሜ ሁኔታ፣ ከፍተኛ የሰውነት ክብደት ካላችሁ፣ በጣም ዝቅተኛ የሰውነት ክብደት ካላችሁና ከዚህ በፊት ጽንስ አስወርዳችሁ ወይም abortion አርጋችሁ ከነበረ እርግዝና በምትፈልጉበት ጊዜ ላይፈጠርና ማርገዝ ጊዜ ሊፈጅ ይችላል። ማድረግ ያለባችሁን መሰረታዊ ነገሮች አመጋገብና እንቅስቃሴን ጨምሮ በአግባቡ ካከናወናችሁ እርግዝና ቶሎ ይፈጠራል፣ ጊዜ እና ዓመታትን አይፈጅም ማለት ነው። ነገር ግን ማድረግ ያለባችሁን መሰረታዊ ነገሮች ካላከናወናችሁ ሙሉ በሙሉ እርግዝና ላይፈጠር ይችላል። ሁለተኛው ምክንያት ደግሞ የጤና እና የማህፀን ችግሮች ካሉ እርግዝና አይፈጠርም። ችግሮቹ እስኪፈቱ ድረስ ለመጸነስ የማይቻልና ከባድ ይሆናል። ታዲያ በዚህ የጤና መረጃችን ላይ የምንመለከተው ምንም የጤና እና የማህፀን ችግር ሳይኖር እርግዝና እንዲፈጠር የሚረዱ 12 ቫይታሚኖችን እንመለከታለን። በተቻላችሁ መጠን እነዚህን ቫይታሚኖች በመድኃኒት መልክ ለመጠቀም ሳይሆን ተፈጥሯዊ በሆነ መልኩ ከአመጋገብ ማግኘት ተመራጭነት አለው። ቫይታሚኖች በሴቶች ጤና ላይ ጠቃሚ ሚና ይጫወታሉ። ለብዙ ተግባራት አስፈላጊ ናቸው። ከነዚህም መካከል የወር አበባና እንቁላል ጥራትን ለማሻሻል፣ የታይሮይድ ተግባርን፣ ለኃይል ምርትና ለበሽታ መከላከል ተግባር ይጠቅማሉ። ስለዚህ ለጤናማ እርግዝና ትክክለኛና በቂ የቪታሚንና የማዕድን ቅበላ ማግኘት ወሳኝ ሚናን ይጫወታል። አንዳንድ ንጥረ ነገሮች የ polycystic ovarian syndrome PCOS ምልክትንም ይቀንሳሉ። ይህ የተለመደ የመሃንነት መንስኤንም ያስወግዳሉ ማለት ነው። ስለዚህ እርግዝና እንዲፈጠር የሚረዷችሁ ወንዶችም ሴቶችም የሚጠቀሟቸውን በእርግዝና ላይ እጅግ በጣም የሚያግዟችሁን አስቀድማችሁ መጠቀም ያለባችሁን 12 ቫይታሚኖች አሁን እንመለከታለን ማለት ነው። አንደኛ acetyl L-carnitine ይባላል። ይህን ቫይታሚን ወንዶችም ሴቶችም ለመራባት መጠቀም ይችላሉ። የወንድ የዘር ፈሳሽ እንቅስቃሴን ይረዳል። ጤናማ የሴት የመራቢያ ስርዓትን የሚያበረታቱ ጸረ ባክቴሪያ መድኃኒቶችን ይይዛል። ይህ ማሟያ በተፈጥሮ በሰውነት ውስጥ የሚከሰትና ስብን ወደ ኃይል ለመቀየር የሚረዳው የአሚኖ አሲድ L-carnitine ALC አይነት ነው። አንዳንድ ጊዜ ALC እና LC በሴቶች ላይ የወሊድ መፈጠርን ለማራመድ በአንድ ላይ ይወሰዳሉ። LC ለሴቶች መራባት አንዳንድ ጥቅሞች ቢኖረውም ALC የበለጠ ኃይለኛ antioxidants አለው። እነዚህ እንግዲህ በሴት የመራቢያ ስርዓት ውስጥ ከእድሜ ጋር የተያያዙ ለውጦችን ያቀዘቅዛሉ ማለት ነው። እንደ PCOS ወይም ደግሞ polycystic ovary syndrome፣ እንደ endometriosis እና amenorrhea ወይም ደግሞ የወር አበባ አለመኖር ችግሮችን ለመቀነስ ይረዳሉ ማለት ነው። ሁለቱም እንግዲህ ALC እና LC በወንዶች ውስጥ የወንድ የዘር ፈሳሽ እንቅስቃሴን ከፍ ሊያደርጉ ይችላሉ። ከመጠቀማችሁ በፊት ታዲያ ስለ መጠኑ የሕክምና ባለሙያን ማማከር ግዴታ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ ከ folic acid ውጪ የሆኑ ሌሎች B ቪታሚኖችን መውሰድ አለባችሁ። ከዚህ በፊት እንግዲህ folic acid በእርግዝና ላይ ምን ያክል ጠቀሜታ እንዳለው በግልጽ አብራርቼ ነግሬያችኋለሁ። ታዲያ folic acid ቫይታሚን B9 ነው። ከ folic acid ውጪ ያሉትን ሌሎች የቫይታሚን ቢ ምንጮችን መውሰድ እርግዝና እንዲፈጠር በከፍተኛ ሁኔታ ይረዳል ማለት ነው። B ቪታሚን የእንቁላል ጤናን ለማራመድና የእንቁላልን መሃንነት ለመከላከል ይረዳል። የወንድ የዘር ፍሬ ጥራት እንዲጨምርም ሊያደርግ ይችላል። ከፍተኛ መጠን ያላቸው ቪታሚኖች B1፣ B2፣ B3፣ B6 እና B12 ከዝቅተኛ የእንቁላል እጢ የመሃንነት አደጋ ጋር ይያያዛሉ። መጠነኛ መሆን አለባቸው ማለት ነው። በምትወስዱበት ሰዓት እጅግ በጣም አብዝታችሁ መውሰድ የለባችሁም። Ovulatory infertility ማለት እንግዲህ የእንቁላል መዘበራረቅ የመሃንነቶ መንስኤ ሊሆን የሚችል ምክንያት ነው ማለት ነው። ስለዚህ የቢ ቪታሚኖችን ምንጭ በምትወስዱበት ሰዓት መጠነኛ ማድረግ አለባችሁ። ከመጠን ያለፈ መውሰድ የለባችሁም ማለት ነው። ሶስተኛ ደግሞ ቫይታሚን ሲን መውሰድ አለባችሁ። ቫይታሚን ሲ የወንድ የዘር ፍሬ ብዛትንና እንቅስቃሴን ይደግፋል። ቫይታሚን ሲ ኃይለኛ antioxidants ነው። በሰውነት ውስጥ ያለውን የ cellular ጉዳት መቀነስና የብረት መሳብንም ሊጨምር ይችላል። ቫይታሚን ሲ በቫይታሚን ኢ መውሰድ የወንዶችን የዘር ፍሬ ቁጥር ተንቀሳቃሽነትንና አንዳንዴም የዲኤንኤን ሁኔታ ያሻሽላል። በቀን 90 ሚሊግራም ለወንዶችና 75 ሚሊግራም ቫይታሚን ሲ ለሴቶች እንድትወስዱ ይመከራል ማለት ነው። ቫይታሚን ሲን ከአመጋገባችሁ ውስጥ ማካተት አለባችሁ። አራተኛው የቫይታሚን ምንጭ ደግሞ ካልሲየምን በደንብ መውሰድ አለባችሁ። ካልሲየም እንግዲህ የወንድ የዘር ፍሬን ለመፍጠር ይረዳል። ጉድለቶችን ለመከላከል ለወንዶችም ለሴቶችም ይህንን ማዕድን በበቂ ሁኔታ ማግኘት እጅግ በጣም አስፈላጊ ነው። ካልሲየም በወንዶች የዘር ፍሬ ምርት ውስጥ ስለሚሳተፍ የካልሲየም እጥረት በወንዶች ላይ የመካንነት መንስኤ ሊሆን ይችላል። ለአዋቂ ወንዶችና ሴቶች በቀን 1000 ማይክሮ ሚሊግራም መውሰድ በቂ ይሆናል ማለት ነው። አምስተኛው መውሰድ ያለባችሁ ደግሞ coenzyme Q10 የሚባል ቫይታሚን ነው። Coenzyme Q10 እንቁላልን ያሻሽላል፣ የወንድ የዘር ፈሳሽ እንቅስቃሴን ይጨምራል። ሰውነታችሁ coenzyme Q10 ን በራሱ ያመነጫል። ነገር ግን በደማችሁ ውስጥ ያለውን መጠን መጨመር ልጅ የመውለድ ጥቅም ሊኖረው ይችላል። በተለይም በ in vitro fertilization እየሞከራችሁ ከሆነ። የ coenzyme Q10 ተጨማሪ ምግብ መሃንነት ባለባቸው ወንዶች ውስጥ የወንድ የዘር ፍሬ ትኩረትንና እንቅስቃሴን በከፍተኛ ሁኔታ ያሻሽላል ማለት ነው። ስለዚህ coenzyme Q10 እጅግ በጣም ዘርፈ ብዙ ጠቀሜታ አለው ማለት ነው። ስድስተኛ መውሰድ ያለባችሁ ቫይታሚን ደግሞ ቫይታሚን ዲ ነው። ቫይታሚን ዲ የእንቁላልን ማነቃቂያና የዘር ጥራትን ያሻሽላል። ቫይታሚን ዲ በሴቶችና በወንዶች የመራቢያ ተግባር ውስጥ አስፈላጊ ሚና ይጫወታል። የቫይታሚን ዲ እጥረት እንግዲህ በወንዶችና በሴት ከመካንነት ጋር የተያያዘ ሊሆን ይችላል። ስለዚህ የቫይታሚን ዲ እጥረትን መመርመር አስፈላጊ ነው። እንደ ደረጃው መጠን እንግዲህ ተገቢውን ተጨማሪ መጠን በተመለከተ ከጤና እንክብካቤ ባለሙያ ጋር መመካከር ያስፈልጋል። ምን ያክል መውሰድ አለባችሁ የሚለውን የጤና ባለሙያን ማማከር አለባችሁ ማለት ነው። ይመክሯችኋል ማለት ነው። ሰባተኛ ደግሞ እጅግ በጣም ጠቃሚ የሆነው ቫይታሚን ለ fertility ወይም ደግሞ ለእርግዝና መፈጠር የሚጠቅመው ቫይታሚን ኢ ነው።
ቫይታሚን ኢ የወንድ የዘር ፈሳሽ እንቅስቃሴን ይጨምራል። አጠቃላይ የሴቶችን የስነ ተዋልዶ ጤና ይጨምራል። ቫይታሚን ኢ በወንዶች ውስጥ የወንድ የዘር ፍሬን ተግባርን የሚያበረታታና አጠቃላይ የስነ ተዋልዶን ጤናን የሚደግፍ ጸረ ባክቴሪያ ባህሪያቶች አሉት። በቀን 15 ሚሊግራም ማግኘት ይጠበቅባችኋል ማለት ነው። ስምንተኛው ደግሞ folic acid መውሰድ ይጠበቅባችኋል። Folic acid እርግዝናን ለማግኘት ይረዳል። የመራባት ሕክምና ውጤቶችን ያሻሽላል። በቂ የሆነ folic acid ማግኘት በእርግዝና ወቅት ብልህ ምርጫ ነው። ለመጸነስ በሚሞከርበት ጊዜ መጨመር ታዲያ ብልህነት ይሆናል ማለት ነው። ስለዚህ folic acid ን ከዚህ በፊትም በተደጋጋሚ ተናግሬያለሁ። Folic acid አንዲት ሴት ልጅ ለመጸነስ ባሰበችበት ሁኔታ ውስጥ ግዴታ folic acid ን መውሰድ አለባት ማለት ነው። ምንም ችግር ኖረም አልኖረም folic acid በእርግዝና ወቅትና ከእርግዝና በፊት እጅግ በጣም ጠቃሚ የቫይታሚን ምንጭ ነው ማለት ነው። በርካታ የወሊድ ጉድለቶችን ይከላከላል። ይህንን መረጃ በስፋት ለማግኘት በሌላ ቪዲዮ ላይ ከዚህ በፊት ሰርቻለሁ፣ እሱን ማየት ትችላላችሁ ማለት ነው። ዘጠነኛ ደግሞ iron ወይም ደግሞ ብረትን መውሰድ አለባችሁ። የ iron እጥረት የደም ማነስን ይከላከላል። የእንቁላል መሃንነት በ iron እጥረት ምክንያት ሊከሰት ይችላል። Iron ን መጨመር የእንቁላል እጢን የመካንነት እድልን ይቀንሳል ማለት ነው። በሚገባ iron ን መመገብ አለባችሁ ማለት ነው። 10ኛ ኦሜጋ 3። ኦሜጋ 3 የወንድ የዘር ፈሳሽ እንቅስቃሴን ይጨምራል። ከ35 ዓመት በላይ እርግዝናን ለማግኘት ይረዳል። እንደ ጤናማ አመጋገብ አካል የሆነው የባህር ምግቦችን መመገብ በወንዶችና በሴቶች ላይ ካለው ከፍተኛ የመራባት ሁኔታ ጋር ይያያዛል ማለት ነው። በኦሜጋ 3 የበለጸጉ ምግቦችን በሚገባ መመገብ አለባችሁ። እንደ salmon ያሉ የሰቡ አሳ ምግቦችን በደንብ ማግኘት ይጠበቅባችኋል ማለት ነው። 11ኛው የቫይታሚን ምንጭ ደግሞ ሴሊኒየም ነው። ሴሊኒየም የተሻሻለ የዘር ጥራትና የጽንስ መጨናገፍ አደጋን ይቀንሳል። ሴሊኒየም በመራባት ስርዓት ውስጥ ጠቃሚው ማዕድን ነው። የሴሊኒየም እጥረት የጽንስ መጨናገፍን፣ የዘር ጥራት ማነስና ደካማ የወንድ የዘር ፈሳሽ እንቅስቃሴ ምክንያት ሊሆን ይችላል። ሴሊኒየም በሴቶች እንቁላል ዙሪያ ያለውን የ follicular ፈሳሽ ጤንነትን ለመጠበቅም ሊረዳ ይችላል። ሴሊኒየም የወንዱ አካል የወንድ የዘር ፍሬ እንዲያመነጭ ስለሚያስፈልግ የሴሊኒየምና የቫይታሚን ኢ የወንድ የዘር ፍሬን ጥራትና የወንድ የዘር ፈሳሽ እንቅስቃሴን ሊያሻሽሉ ይችላሉ። በቀን 55 ማይክሮግራም መውሰድ ይጠበቅባችኋል ማለት ነው። ሴሊኒየም እጅግ በጣም ዘርፈ ብዙ የጤና ጠቀሜታ አለው ማለት ነው። ከእርግዝና በፊት አስቀድማችሁ መውሰድ እጅግ በጣም ውጤቱን ከፍ ያደርግላችኋል ማለት ነው። 12ኛና የመጨረሻው መውሰድ ያለባችሁ የቪታሚን አይነት ደግሞ ዚንክ ነው። ዚንክ እንቁላልን ለማዳበር ይረዳቸዋል። የወንድ የዘር ፈሳሽ ጥራትን ያሻሽላል። ዚንክ የወንድ የዘር ፍሬን ለመፍጠርም አስፈላጊ ነው። የዚንክ እጥረት ዝቅተኛ ጥራት ያለው የወንድ የዘር ፍሬን ሊያስከትል ይችላል። በደም ውስጥ ያለው የዚህ ማዕድን መጠን ዝቅተኛ መሆን ለመጸነስ ረጅም ጊዜ ይፈጅባችኋል ማለት ነው። ለዚንክ በቀን ለሴቶች እንግዲህ 8 ሚሊግራም እና ለወንዶች ደግሞ 11 ሚሊግራም እንድትወስዱ ይመከራል ማለት ነው። ይህንን መውሰድ አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና መረጃችን ላይ የተመለከትነው እርግዝና እንዲፈጠር የሚረዷችሁን 12 የቫይታሚን ምንጮችን በደንብ ተመልክተናል ማለት ነው። እርግዝና እንግዲህ በተለያዩ ምክንያቶች እንደማይፈጠር አስቀድሜ ነግሬያችኋለሁ። ይህ ቫይታሚን ወይም ደግሞ ይህ ውጤት የሚሰራው ታዲያ ምንም አይነት የጤና ችግር ሳይኖርባችሁ ማህፀናችሁ መደበኛ ጤንነት ላይ ካለ አመጋገባችሁን በማስተካከል እርግዝና በአጭር ጊዜ ውስጥ እንዲፈጠር የምትረዱበት መንገድ ነው ማለት ነው። ይህንን የአኗኗር ዘይቤ ይህንን አመጋገብ መከተል ይጠበቅባችኋል ማለት ነው። እጅግ በጣም ጠቃሚ የቪታሚን አወሳሰድ ምንጮች ናቸው ማለት ነው። እነዚህን በሚገባ ከአመጋገባችሁ ላይ ማከል አለባችሁ ማለት ነው። ከዚህ በፊትም በርካታ ቪዲዮዎችን ሰርቻለሁ። እነዛንም Check ማድረግ የምትችሉ ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። ይህ አስተማሪ የጤና መረጃ ስለሆነ ሁላችሁም like እና subscribe ማድረጋችሁን እንዳትረሱ፣ ሌሎችም እንዲማሩበት share ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።